ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ ይዤላችሁ የመጣሁት የዱባ ወጥ አሰራር ነው። እንግዲህ ኢትዮጵያዊ ሆኖ ዱባ ወጥ አልችልም ወይም ደግሞ ዱባ ወጥ አላቅም የሚል አይኖርም። አሁን ይሄው ሽንኩርቴ በጣም በስሏል። የምጨምረውን በርበሬ ጨምራለሁ ማለት ነው። እዚህ ጋር አጥቤ ከታትፌ አዘጋጅቸዋለሁኝ። እዚህ ጋር ደግሞ በርበሬ አለኝ ማለት ነው። ይህን ይመስላል። እንዴት እንደሚያምር አያችሁታል። ከለሩ እንግዲህ ጣዕም እንደ ኢትዮጵያ ይሁን ጣዕሙ ወይስ ደግሞ የዚህ ሀገር የተለየ ይሁን አላውቅም፣ ግን እስኪ እንቀምሰዋለን ማለት ነው ሰርቼ። አሁን ይሄው በርበሬውን ጨምሬያለሁ። ይህን ይመስላል። እንዳያቃጥል ማለት ነው። በርበሬውን እንደዚህ አድርጌ አሸዋለሁ። በነገራችን ላይ እንትን አለኝ ማለት የእንጨቱ ማማሰያው አለ አይደለ? እሱ አለኝ። ግን አሁን እኛ ጾም ስለጀመርኩ ቢታጠብም እንጨት ያለው እንትን ላይል ይችላል፣ አያስተማምነኝም ምንም ቢታጠብ ማለት ነው። ለዛ ነው በዚህ እንትን እምለው ማማስለው። አሁን ይሄን ይመስላል ጨምሬዋለሁኝ። አሁን እንግዲህ አማስለዋለሁ ማለት ነው። ምን የሚባል አባባል አለ መሰላችሁ? በገጠር አካባቢ የደረቆት ቅቅልሽንና የጎመን ቅርድድሽን ለወንዶች አታሳይ፣ ለባልሽ አታሳይ ይባላልና እንደዛ የተባለበት ምክንያት ምን መሰላችሁ? ደረቆት አሁን ለጠላ የሚዘጋጅ እንትኑ ገብሱ ሲቀቀል እሱ በጣም ብዙ ነው የሚሆነው ሲቀቀል ማለት ነው። ከዛ ደግሞ ውጭ ላይ ሲሰጣ ደግሞ በጣም ትንሽ ነው የሚሆነው፣ በጣም ትንሽ። እንግዲህ ባልየው ወይም ደግሞ አባወርየው ሲቀቀል ነው እንጂ ያየው ፀሐይ መቶት ሲደርቅ ደግሞ በጣም ትንሽ እንደሚሆን አላየውም። እና ለዛም ነው አንዳንድ አባባል አለ። ጎመንም እንደዛ ጎመን የመጀመሪያ ሰዓት ሲከተፍ በጣም ብዙ ይሆናል፣ ሲበስልም ደግሞ በጣም ትንሽ። ሲቀጥል ዱባም ደግሞ አሁን በጣም ብዙ ይመስላል። እየበሰለ ሲሄድ ውሃ እየሆነ ነው የሚሄደው፣ እየቀነሰ ነው የሚሄደው እና ይህን ይመስላል ውዶቼ። ከበሰለ በኋላ ደግሞ ተመልሰን እንገናኛለን። አሁን ደግሞ እዚህ ደረጃ ላይ ደርሷል፣ እየበሰለ ነው። ስናማስል ቀስ አድርገን ነው ማማሰል ያለብን፣ ምክንያቱም እንትን ይላል እንዳይፈርስ ማለት ነው። Wow ነው፣ wow ነው። አሁን ይሄ ዱባ ወጥ ሳይሆን ዶሮ ወጥ ነው። ሰምታችኋል። ይሄ አሁን ዱባ ወጥ ሳይሆን ዶሮ ወጥ። ዱባ የምትጠሉ ሰዎች ይሄ ለእናንተ ነው። በነገራችን ላይ ሴትዬ ማለት ነው እየከተፍኩ መጣችና ይሄ ምን እንደሚባል ታውቂያለሽ ምናምን እኛ ሀገር አልኳት። አይ አላውቀውም አለችኝ። ዱባ ነው የሚባለው ስላት ወደቀች በሳቅ ማለት ነው። አሁን ለመብላት እየተዘጋጀሁ ነው። ይሄን ይመስላል። ይሄው እንዴት እንደሚያምር አያችሁታ። ዱባ ወጥ እኮ አይመስልም። በጣም ነው የሚያምረው። ይሄው እንጀራ እንግዲህ እንጀራ ጤፍ እንጀራ የታለ? ይሄው እንዴት እንደሚያምር እንጀራው ራሱ ምርጥ።